በድል ህይወት የመኖር ሁለቱ ሚስጥር። ለድል ህይወት ተወልደናል። ለአሸናፊነት ተወልደናል። ይሄ ከእግዚአብሔር የተጣለብን እጣ ፈንታ ነው። እጣ እድላችን ነው። ራስ እንጂ ጅራት አትሆንም ተብሎ የተነገረብን በእርሱ ነው። ስለዚህ የክርስቲያን የድል ህይወት ሊኖር፣ ድላማ ህይወት፣ ውጤታማ ህይወት፣ የተሳካ ህይወት ሊኖር የሚገባው ክርስቲያን ነው። አካሄድንና አደራረግን ካለማወቅ የተነሳ ድል አልባ ህይወት ኖርን ማለት ያ የተፈረደብን፣ ያ የተፈቀደልን ህይወት ነው ማለት አይደለም። ከእግዚአብሔር በድል ህይወት ድል በመንሳቱ የሚያዞረን ክርስቶስ እኮ ድል በመንሳት አዙሮናል። በሞት ላይ፣ በኃጢአት ላይ፣ በኩነኔ ላይ ድል በመንሳት አዙሮናል። ድል በመንሳት አስቀምጦናል። እሱ ድል ነስቶ ድል ነሾች አድርጎናል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ከአሸናፊዎች ሁሉ እበልጣለሁ። የብልጫ ህይወት የታዘዘልን ነው። የአሸናፊነት ህይወት የታዘዘልን ነው። የድል ህይወት የታዘዘልን ነው። የገጠመኝ አይደለም። ለአንዳንዶች በለስ ቀንቷቸው እጣ ወጥቶላቸው የሚሰጥ አይደለም። በክርስቶስ ለዳንን የእግዚአብሔር ልጆች ለሆንን ሁሉ የድል ህይወት ተገብቶናል። ያ የድል ህይወት የእኛ ነው። እግዚአብሔር አያዳላም። ክርስቶስን የሰጠህ እግዚአብሔር ድልን አልነሳንም፣ ድልን አልከለከለንም። ግን እንዴት ነው በድል ህይወት የምንኖረው? እንዴት ነው ድላማ ህይወት የሚኖረን? በድል ህይወት እንዴት ነው የምንኖረው? ይህንን ማወቅ ለድላችን ወሳኝ ቁልፍ ነው። ምክንያቱም አባቶቻችን በድል ህይወት አሸንፈው ድላቸውን እያጣጣሙ የጻድቁን ሞት እኔ ልሙት ተብሎላቸው ሄደዋል። በጠላት በሰይጣን በማንም ሳይሸነፉ ድል ነስተዋል። ፊት መሪያችን ኢየሱስ ደግሞ ድል ለነሳው እኮ ነው የሚለው፣ ማኅተሙን ለፈታው ኢየሱስ ድል ነስቷል። አንተም ድል ትነሳለህ። ንጉሥ ዳዊት ደስ ሲለኝ የሚገርም ገና ከልጅነቱ በድል የተንበሸበሸ በድል የሄደ እሱን ነው የምናየው። ሁለት ቁልፍ ነገሮችን ብቻ ነግራችኋል። የመጀመሪያው ድላማ ህይወት፣ ድል ለሚነሳ ህይወት አስፈላጊውና ዋነኛው ነገር ትላንትና እግዚአብሔር በህይወት የሰራውን አለመርሳት። ብዙዎቻችን እንረሳለን። ትላንትና በህይወታችን የሰራውን ድንቅና ታምራት እንረሳ። ስለምንረሳ ከድል ህይወት የራቅን፣ ህይወታችን ከድል የራቅን። መዝሙር 26 የክፉዎችን ማህበር ጠላሁ፣ ዝንጉዎችም ጋር አልተቀመጥኩም። እኔ አለ ዳዊት የክፉዎችን ማህበር ጠልቻለሁ፣ ከዝንጉዎች ጋርም አልተቀመጥኩም። የአንተን በህይወቴ ረዳትነት፣ የአንተን በህይወቴ ደጋፊነት፣ የአንተን በህይወቴ ብርቱነት እንዳልረሳ ከአመፀኞችና ከዝንጉዎች ጋር ምን አላልኩም፣ አልተቀመጥኩም። የእግዚአብሔርን የትናንትና ረዳትነት ዘንግተው ዛሬ ምን ዋጋ አለው ከሚል ጋር አትቀመጥ። እግዚአብሔር የሚጠላው ዝንጉነትን ነው። እግዚአብሔር ዝንጉዎችን ይጠላል ነው የሚለው እግዚአብሔር ቃል፣ ይጠላል። ስለዚህ ዳዊት ከዝንጉ ሰዎች ጋር አልተቀመጥኩም አለ። ከእግዚአብሔር ረዳትነት ጋር የረሱ፣ የእግዚአብሔርን ብርቱነትን የረሱ፣ የእግዚአብሔር እጅ ዛሬም ለማዳን አላጠረችም፣ ዛሬም የአምላካችን እጅ ብርቱ ነች ብለው የእግዚአብሔርን ብርቱነት ዛሬም ከማያወሩ፣ ትላንትና ብርቱነቱን ያዩ፣ ትላንትና በእግዚአብሔር ብርታት ከስልክ ሸለቆ የወጡ፣ ዛሬ ግን ከረሱ ዝንጉዎች ጋር አልተቀመጡ። የእርጅና መንፈስ ላያቸው ላይ ከተጠቀጠቀባቸው፣ futurity የሌላቸው፣ እግዚአብሔር አቤኔዘር ያልሆነላቸው፣ ትላንትና እኮ ረድቶሃል፣ ነገም ደግሞ ይረዳሃል፣ በርታ እንጂ የማይልህ ዝንጉ፣ ትላንትና እግዚአብሔር በሕይወቱ ያደረገለትን መልካምነት ከረሳ ዝንጉ ጋር አትቀመጥ። አልተቀመጥኩም አለ ዳዊት። ነገር ሁሉ መጠናቀቁን ከሚያወራ ጋር። ትላንት የረዳን እግዚአብሔር ይረዳናል። ትላንት ያልጣለን እግዚአብሔር አይጥለንም። አባቶቻችንን አልጣለም። አባቶቻችንን በምድረ በዳ ያልተወ እግዚአብሔር፣ ታምኖ የመራቸው እግዚአብሔር፣ ታምኖ የረዳቸው እግዚአብሔር ዛሬ አንተንም ይረዳሃል። ዛሬ አንቺንም ይረዳሻል። ዛሬ እኔንም ይረዳኛል። ሃሌሉያ! እንደዚህ ከሚል ጋር ህብረት አድርጉ። የእግዚአብሔር ቃል ሚላ እርጅና spirit ከተጫነው ጴንጤ ጋር አትቀመጥ። ልዩ መንፈስ ያላቸው ይላል። ኢያሱና ካሌብ ልዩ መንፈስ ነበራቸው። የሚታየውን የማያዩ፣ የጊዜውን የማያዩ፣ እልፍ ብለው የማያዩ፣ እግዚአብሔር ከወደደን ወተትና ማር ወደምታፈሰው ምድር ያገባናል። የብርታት የሚናገሩ ልዩ መንፈስ ያላቸው፣ ዱለት ከሚሉ ጋር ዱለት የማይሉ፣ ለየት ያለ spirit ያላቸው፣ የምድሩን ሳይሆን የሰማይ የሚያዩ፣ አይኖቻቸው የተከፈተ፣ ትክክለኛ የአይን መከፈት ነገሩን እግዚአብሔር እንደሚያየው ማየት መጀመር ነው። የሚያዩት በፊት ለፊታቸው የሚያዩትን ነገር አይኖቻቸው የተከፈተላቸው፣ እንደ ዳዊት አይኖቻቸው የሚያምሩ እነሱ ጋር ሁን። ከዝንጉዎች ጋር አልተቀመጥኩም። ምክንያቱም እኔ መዘንጋት የማልፈልገው። ሂጅ ከዚህ ነው ያላት ሚልኮልን፣ ሂጅ ከዚህ ያላት። በአሁን የመጣሉ ሚስጥር የዳዊት ያለመርሳቱ ያለመዘንጋቱ ውጤት ነው። ያቺ ሰጎን እግዚአብሔር የናቃት ልጆቿን ትዘነጋለች። ዝንጉ ነች አለ። ዝንጉ ነች፣ ዝንጉ ነች። ሰጎን ዝንጉ ነች፣ ትዘነጋለች። መሬት ላይ መራመዷንና መሬት ላይ መቆፈሯን ትዘነጋለች። ልጆቿን እንቁላሏን ባሸዋ ላይ ትዘነጋለች፣ ትረሳለች። ከፍ ከፍ ባለች።
ጊዜ በፈረሰኛና በፈረሱ ላይ ትሳለቃለች። አትችልም እኮ፣ ማንነቷ ሰጎን በፈረስ ላይ መሳለቅ እኮ አትችልም። ዝንጉ ስለሆነች ግን ይህንን ታደርጋለች። በጣም አስቀያሚ ነገር ነው። ዝንጉነት በህይወታችሁ እንዲኖር አትፍቀዱ። ዝንጉነት በህይወታችሁ ካለ የድል ህይወት አይኖራችሁም። ዝንጉነት ማለት ትላንትና እግዚአብሔር በህይወት ያደረገውን መርሳት። ሳኦልም ዳዊትን አትሂድ reason እያቀረበለት ነው። ጎልያድን ልገጥመው እሄዳለሁ ሲለው ሳኦል reason እያቀረበለት ነው። ወደ ጎልያድ ጋር መሄድ ተው ይለዋል። ዳዊት ደግሞ ሄጄ ይህንን ሸለፈታም እገጥመዋለሁ፣ እገለዋለሁ ብሎ ስለ ሽልማቱ ላይ ነው። እሱ ገና ምንድን ነው ሽልማቱ እያለ ጨርሶታል። ለዳዊት የጎልያድ ነገር የተበላ ቁብ ነው። በቃ ፕላን አውጥቶለታል። ስለ ሽልማቱ ነው። አንተ ገና ብላቴና ነህ ይለዋል። እርሱም ከብላቴናነቱ ጀምሮ ጦረኛ ነው። ይህን ፍልስጤማዊ ለመውጋት ዘንድ አትችልም አለው። የጎልያድን experience አጥንቷል። 40 ዓመት ሙሉ በሰኮቱ ላይ እየወጣ እኔ እኮ አላየውም እኮ፣ አብሮ አደጉ አይደለም፣ አብሮ አደግ አይደሉም። ሳኦልና ጎልያድ አብሮ አደግ አይደሉም፣ ግን አጋብቶበታል። እኔ ከልጅነቴ ጀምሮ ጦረኛ ነኝ ሲል ከልጅነቱ ጀምሮ ጦረኛ ነኝ ብሎ save አድርጎታል ሰው። ስለዚህ ልክ እንደ አብሮ አደጉ እሱ ይለዋል ስለ ጎልያድ፣ ከልጅነቱ ጀምሮ ጦረኛ ነው፣ ይህንን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለ። ሌላ ነገር ዘረዘረለት ዘረዘረለትና ቁጥር 34 ላይ 17፣ አንደኛ ሳሙኤል 17 34 ላይ ዳዊትም አለው፣ ሰማው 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 ሰማውና ሳኦልን አለው፣ ባሪያ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። የመጣው አንበሳና ድብ ሊወስድብኝ ሲል ገብቼ አይደለም አለ፣ ይወስድ ነበረ። ወስዶበት አፍ ውስጥ ገብቶ አንበሳ አይደለም አንበሳ ቦቢ ካሳደግከው ቦቢ በቆመት ከምትመታው ቦቢ ስጋ ካፉ አትቀበል አይደለም ጫካ ውስጥ ካለ ድብና አንበሳ። ዳዊት ግን ምን አለ? ከመንጋው ጠቦት ወስድብኝ ነበር፣ እኔም ደግሞ በተነሳብኝ ጊዜ ምን እልበታለሁ? እነሳበታለሁ። ሄጄም መትቼ አስጥለው ነበረ። ዝም ብዬ አልቀመጥም ነበረ። ቁጥር 37 ላይ ግን እንደዚህ አለ። 37 ላይ ዳዊትም ከአንበሳና ከድብ እጅ ያስጣለኝ ከዚህ ፍልስጤማዊ እጅ ያስጥለኛል አለ። እንደው በደንብ በዝርዝር ነግሮታል። ይይዝሃለሁ፣ እመታሃለሁ፣ እቆርጣለሁ ብሎታል። ድርጊቱን ሁሉ በዝርዝር መጀመሪያ በቪዲዮ መልክ ልኮለታል። ለማ ለጎልያድ ለራሱ አሟሟቱ እንዴት እንደሆነ ዝርዝር መረጃውን ሰጥቶታል። እመታሃለሁ፣ እጥልሃለሁ፣ አንገትህን እቆርጣለሁ። ዝርዝሩን በደንብ ነግሮታል። ይህንን ሲያረግ ግን የተማመነበት ዳዊት ባለድል እንደሚሆን፣ ጎልያድን እንደሚጥለው፣ ሳኦልን ሲያረጋጋበት የነበረው ልብ ትላንትናውን ነው። ልንገርህ፣ experience ልንገርህ አለው። አንተ የቤትህን ውሻ ስጋ ታስጥል ይሆናል። እኔ ግን ትላንትና ጠቦቴን የነጠቀኝን አንበሳና ድብን ሄጄ ተከትዬ መትቼ አስጥለው ነበረ። ይህንን ግን ሳደርግ የረዳኝ እግዚአብሔር ነበረ።